አዛውንቱ ጆ ባይደንን ጎንደረኛ የሚያስወርዱት የፑቲን አለንጋ መላው ዓለምን እያነጋገረ ነው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እጅ ከምን ስትሉን ዳቦ ሰላም ብንላችሁ ምንኛ ደስ ባለን። ነገር ግን ዳቦ ስንጠይቃት ባሩድ የምታሸተን ዓለም እነሆ ጥቁር ባህርን ተሻግራ በቀይ ባህር ሰላምታ መስጠት ከጀመረች ዋል አደር ማለቷ ማን ምን ታጥቋል የሚለውን ጓዳቸውን ገብተን እንድንበረብር አስገድዶናል። ለዚያም ነው ጦርነቱ ላይ ክችር ብለን መቅረታችን። አንድን ተሻግሮ ሁለተኛ ወሩን የያዘው የሩሲያ ጦር በዩክሬን የከፈተው ወታደራዊ ዘመቻ አንድ ሌት በነጋ ቁጥር ሩሲያ ለክፉ ቀን ካለችው አውዳሚ ጦሯ ላይ መዘዝ እያደረገች ለተንባዩ ለተንታኞ አልያዝ አልጨበጥ እንዳለች ነው። ፕሬዝደንት ቭላድሚር ፑቲን ለዩክሬን ኒውክሌር ሳንመዝ እንደ አሻሮ ርር አድርገው እጅ የሚያሰጡ በርካታ መሳሪያዎች እንዳሉን አታውቁምን ይሉናል። አይዟችሁ ኒውክሌር አንጠቀምም አትስጉ ቢሉም ነፍስ ናትና ልባችን ስልብ ማለቱን ከቶም አላቆመም። ታዲያ ፕሬዝደንት ቭላድሚር ፑቲን አብዝተው ከሚመኩባቸው መሳሪያዎች ውስጥም ከ70 ዓመት በኋላ የኔቶን የጦር መንደር እንዴት ነው ቀዮ መንደሩ ያለው ዝቅ ብሎ ሲበር በድምፁ ብቻ የግዙፍ ሕንፃዎችን መስታወት ሾቅ የሚያደርገው ቶቭሊ ቲዩ 95 የኒውክሌር ቦምብ ተሸካሚ አውሮፕላን አንደኛው ነው። ሌላው ቭላድሚር ፑቲን በቅርቡ ይህንን ስታውቁት ኖሯል ሲሉ ኤስ 500 ጸረ ሳተላይት ሚሳኤላቸውን ከፈጣሪ በታች አብዝተው የሚተማመኑበት መሆኑን ፑቲን ስለ መሳሪያው ሲናገሩ ካሳዩት ግርማ ሞገስ መረዳት ተችሏል። ሌላው በምድር ውጊያ የኢትዮጵያ መከላከያ ሰራዊት እንደታጠቀ የሚነገርለት ቲ72 ኤስ ነው። ቲ72 ኤስ የሩሲያ ጦር ዋና የውጊያ ታንክ የሆነው የፑቲን የምድር ውጊያ ማርሽ ቀያሪ መሆኑን በዩክሬን ሰማይ ስር በሚያሳየው ከባድ ጥቃት ተከትሎ በርካቶች ብዙ እያሉለት ነው። በነገራችን ላይ ከሰሞኑ ሩሲያ በተሳካ ሁኔታ የሞከረችው 10 የኒውክሌር አረር ተሸካሚ አህጉር አቋራጭ ሚሳይልን ሳይጨምር ነው። ይህንን ያልናችሁ ጎበዝ፣ ይህች ሞስኮ ለምዕራቢያን የኤርታሌ እሳተ ገሞራ መሆኗም በምክንያት ነው ያልነው አሁን ነው። ምክንያቱም አንድ ምሽት በነጋ ቁጥር ቭላድሚር ፑቲን የሚመዙት መሳሪያ እስካሁን ለዓለም እንግዳ የሆኑ ናቸው። ለመሆኑ ዓለምን ከሚዘውሯት ምዕራቢያን ጋር አንገት ለአንገት የተናነቁት ቭላድሚር ፑቲን ከሚመኩባቸው ሶስቱ ብቻ ምን አይነት ጉድ ያስባለ ምትሃትን እንደተላበሱ እንንገራችሁ እስኪ። በቅድሚያ የምናገኘው ቶሊቭ ቲዩ 95 ይባላል። ቶሊቭ ቲዩ 95 የራሽያዎቹ ጨካኙ አውሮፕላን ይባላል። ምናልባትም የአውሮፕላን ፈጠራ አድናቂ ልትሆኑ ትችላላችሁ። የበረራም አድናቂ ልትሆኑም ትችላላችሁ። በእርግጠኝነት አንድ ነገር ግን መናገር ይቻላል። ይህንን ስትራቴጂክ ሚሳኤልና ስልታዊ ኒውክሌር ቦምብ ጣይ የራሽያዎቹን አውሮፕላን ግን ድምፁ ስለሚረብሽ ብቻ ሳይሆን ተከናንቦ ስለሚመጣው የሞት መቅሰፍት ስትሉ ፈጽሞ ማየትም አትፈልጉም። የአውሮፕላን ፍቅራችሁንም ጥያቄ ውስጥ የሚያስገባ ነው። ከሰሞኑ እየተጋጋለ የመጣው የዩክሬንና የራሽያ ጦርነት እንዲሁም የምዕራቢያን ጣልቃ ገብነት በቀጥታ በመጣበት ላይ በተለይ ደግሞ የኔቶ አባል ሀገራትን ዛቻ ደርዝ ለማስያዝ በሚያስመስል ሁኔታ ከ70 ዓመታት ጥልቅ እንቅልፉ ተቀስቅሶ ለፖላንድ አዋሳኝ በሆነችው በዩክሬን ዋና ከተማ በሊቪቭ ድንበር አካባቢ ሲከንፍ መታየቱ እየተዘገበ ይገኛል። አዎ ሲከንፍ መታይቷል ብሏል። ይህ ሞት ጠሪ ነው። በኔቶ አባል ሀገራትን በኩል መሸበር ሳይሆን እንዳልቀረ እንደ ሚረር ያሉ ሚዲያዎችም እስካሁን እየገለጹት ነው። ለመሆኑ ይህ ቦምብ ጣይ አውሮፕላን ዝቅ ብሎ በሚበርበት ወቅት ላይ በድምፁ ብቻ ህንፃዎችን የሚያናውጸው ባለ አራት ሞተር ግዙፍ አውሮፕላን እንደ አውሮፓውያኑ በ1950 በሶቪየት ህብረት የይሰራ ፍቃድ ሲያገኝ ዋናው ዓላማው በአንድ ጊዜ በረራ ከ8047 ኪሎ ሜትሮች በላይ በመብረር አሜሪካ ውስጥ የሚገኙ ቁልፍ ኢላማዎችን ለማደብየት ነበር ሆን ተብሎ የተሰራው። ጊዜው በሶቪየት ህብረት ዘመን እንደነበር ልብ ማለት ይገባል። አሁንም ድረስ ቭላዲሚር ፑቲን ይህ ነገር ከከፋ በቀጥታ ዋሽንግተን ልትደበደብ እንደምትችል ይናገራሉ። ለዚያም ነው ጆ ባይደን ጎንደረኛ እስክስታውን የሚወርዱትም። እንደ አውሮፓውያኑ በ1952 ሚሳኤል ተሸካሚ የተባለው ይህ አውሮፕላን ከባባድ ቦምብ ጣዮችን እንዲሁም የአየር ላይ የስለላ ስራ የሚሰራ ሙያው ብዙ ሆኖ የመጀመሪያው በረራውን አድርጓል። እንደ አውሮፓውያኑ በ1956ም በሶቪየት ህብረት ወታደራዊ አሰላለፍ ውስጥም ፊት አውራሪ ሆኖ ገባ። እንደ አውሮፓውያኑ በ1991 ማለትም በእኛ ህወሓት መሮ ኢህአዴግ አዲስ አበባ ሲገባ ማለት ነው። ከሶቪየት መውደቅ በኋላ ደግሞ የተቀሩት አገራትም ሞግዚት ሆና የቀረበችው ራሽያ አውሮፕላኑን እንደ አውሮፓውያኑ እስከ 2040 ድረስ በስራ ላይ አውለዋለሁ በማለትም በርካታ ማሻሻያዎች እያደረገችለት ለክፉ ቀን በማሰብ whales እንደሚባለው የባህር ፍጥረት አንድ አይኑን የጨፈነ አንድ አይኑን የነቃ ዘብ አድርጋ አስቀምጠው ሰነባብታለች። ማለትም ይህ የሆነው እስካሳለፍነው ሳምንት ብቻ ነው። ድሮ ድሮ ዩክሬን ይህ ክንፉ ወደ 50.1 ሜትር ገደማ የሚደርሰው ግማሽ ኳስ ሜዳ ማለት ነው። ሽንጡ ደግሞ 46.2 ሜትር የሚረዝመው ዛር ቦምባ የተባለው እጅግ በጣም ጅምላ ጨራሽ የሆነው ቦምብ መሸከም የሚችለው አውሮፕላን ባለቤት ነበረች። ዛሬን አያርገውና ዩክሬን ሶቪየት ህብረት ፈራርሳ እኔም እንደ ራሽያ ራሴን የቻልኩኝ መንግስት ነኝ ካለች በኋላ ግን ራሽያ ዩክሬን ውስጥ ተክላቸው የነበሩትን ሚሳኤሎቿን ነቃቅላ ስትወስድም የአውሮፕላኑንም ብቸኛ ባለቤት እኔ ብቻ ነኝ ብላ የዛኔ ሩሲያ ጠቀለለችው። ይህ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾችን የሚያንቀሳቅሰው ቶቭሊ ቲዩ 95 በሰዓት 920 ኪሎ ሜትር እየከነፈ ከ15,000 ኪሎ ግራም የሚመዝኑ ሚሳኤሎችን እንዲሁም ስልታዊ ኒውክሌር ቦምቦችን ተሸክሞ ጠላቶቹ ሳሎን ድረስ አድርሶ የመመለስ ብቃት አለው። በተለይ አውሮፕላኑ በየጊዜው እስከ 2013 ድረስ በተደረገለት የተለያዩ ማሻሻያዎች የተነሳም የውጊያ አቅሙ ከዚህም ከፍ እንደሚል ነው የሚነገረው። ቭላዲሚር ፑቲን ግን ይህችን ትንፍሽ አይሏትም። ነገር ግን ኔቶ አስፈሪ ጦር አለኝ ወደሚለው ነው ደርሰና ብለው ጎብኘት አድርጎትም የተመለሰው። ወደ ሁለተኛው ፑቲን የሚመኩበት ኤስ 500 የራሽያ ጸረ ሳተላይት ሚሳኤል እንለፍ እስኪ። ዓለም በሰው ልጅ አእምሮ ለማሰብ እንኳን ያዳግታል ተብለው የሚገመቱ እጅግ የረቀቁ ጅምላ ጨራሽ የጦር መሳሪያዎችን ለመፍጠር የተጠቀሙበትን መዋለ ንዋይና እውቀት ጥቂቱን እንኳን የሰው ልጅን ሕይወት ለማቅለል ቢጠቀምበት ኖሮ ምናልባት ዛሬ የምናየው ዓለም እንደዚህ ውጥንቅጧ ባልወጣ ነበር። ምናልባትም እዚህም እዚያም እየተከሰቱ ሕዝቦችን እንደ ቅጠል የሚያረግፉ በሽታዎችን ታሪክ በሆኑ ነበር። በረሃብ ምክንያት የሞት እጮኛ የሚሆኑ ምስኪኖችም ታሪክ ሆኖ በቀሩ ነበር። ስደት፣ እንግልት፣ ብዙ ብዙ አሰቃቂ ነገሮችም ባይኖሩ ነበር። ለወትሮም ቢሆን በጦር መሳሪያ እሽቅድድም ውስጥ ተደጋግሞ የሚሰማው ነገር የመሳሪያ ሙከራ ነበር። ምድር ላይ የሚካሄደው የመሳሪያ ሙከራ ተዋጊ ጄቶች፣ አገር አቋራጭ ሚሳኤሎች፣ ልዩ ክህሎት የተላበሱ ወታደራዊ የመሳሪያ ሙከራዎች በተለይ ደግሞ በሀያላኑ መካከል በተደጋጋሚ ሲካሄድ ይታያል። ራሽያ ግን ከቻይና በመቀጠል ጉዳዩን ለሁለተኛ ጊዜ ወደ ጠፈር በመውሰድም በሀያላኑ ልብ ውስጥ ድንጋጤን፣ ፍራቻን አጭራለች። እንደ አውሮፓውያኑ ህዳር 15 2021 ላይ ነው ራሽያ ከረዥም ጊዜ በፊት አገልግሎት መስጠት ያቆመውን የቀድሞ የሶቪየት ህብረት ስለላ ሳተላይት ማለትም ኤስ 500 ፓትሪዮት በተባለ ከምድር ወደ ሰማይ በሚወነጨፍ ሚሳኤል በመምታትም ወደ 1500 ስብርባሪ መቀየር ችላለች። ይህ ማለት አስቡት፣ አሜሪካ ሳተላይቷ ተመታ፣ ከታች ያለው አውሮፕላን፣ ባቡር፣ ሌሎች ጂፒኤስን ጨምሮ ቀጥ ማለት ነው። ይህ ማለትም ወደ ድንጋዩ ዘመን መመለስ ነው የሚሆነው በተለይ ለአሜሪካ። ይህ ነው ከባድ የራስ ምታት ሌላኛው ለጆ ባይደን። ታዲያ ሩሲያ ወደ 15,000 ስብርባሪ ቀይሬዋለሁ ያለችው ምስል ላይ እንደሚያሳየው ከሆነ ይህ ከነገርየው ፊት ያለው ምስል በጉልህ ለሙከራ እንደሆነ ቢተረጎምም እንደ አሜሪካ ባሉ በምንጊዜም ባላንጣዎቹ እይታ ግን ከማን ጋር እንደምትፋለሙ እወቁት በሚል ማስጠንቀቂያ የሚወሰደው። ይህ 14.3 ሜትሮች የሚምዘገዘገው ሽንጠረዥሞ ጸረ ሚሳኤል ወደ ሰማይ 600 ኪሎ ሜትሮችን በወንጭፍ ሲንቀሳቀስ አሊያም አፍታ ወስዶ ያገኘውን ኢላማውን ብትንትኑን የማውጣት ብቃት አለው። ለዚህም እንደ ማሳያ እንደ አውሮፓውያኑ በ May 2018 ራሽያ ባደረገችው ሙከራዋ ወደ 482 ኪሎ ሜትር ርቀት ገደማ ላይ የሚገኝ ኢላማውን ወደ ፍርስራሽነት የቀየረችው በዚሁ በኤስ 500 ሚሳኤል መሆኑን ማስታወስ ይገባል። ታዲያ ሚሳኤሉ በዋናነትም ንድፉ ሲዘጋጅ እንደ አሜሪካኖቹ ከሆነ US B-21 ራዳር፣ ከባድ ቦምብ ጣይና ሰው አልባ አውሮፕላኖችን፣ ባላስቲክና ክሩዝ ሚሳኤሎችን መትቶ ለመጣል ነበር። የማታ ማታ ግን ራሽያዎቹ ይህን ሚሳኤል ዝቅ ብለው ምድራችንን የሚዘውሩ ሳተላይቶችንም መምታት እንደሚችሉ ያረጋገጡበትን ሙከራ ማድረጋቸው አልቀረም። ሙከራው መሳካቱን ተከትሎ ደግሞ አሜሪካን ጨምሮ በርካታ ሀገራትን ስጋት ውስጥ ከቷል። በተለይ አውሮፓና የአሜሪካ ጅራቶችን ክፉኛ ነው ያንቀጠቀጠው ተብሏል። ሌላኛው የኢትዮጵያ መከላከያ ሰራዊት እንደታጠቀ የሚነገርለት T-72S ነው። የሩሲያ ጦር ዋና የውጊያ ታንክ መሆኑ የሚነገርለት፣ በእርግጥም ኢትዮጵያ ይህ ታንክ አላት የሚለው እርግጥ አድርጎ ለመናገር ቢከብድም መከላከያ ሰራዊት ካለው አጠቃላይ የውጊያ ታንኮቹ ከግማሽ በላዩ ሩሲያ ሰራሽ መሆናቸውን መረጃዎች ይጠቁማሉ። የራሽያዎቹ T-72S ታንክ ምንም እንኳን በሶቪየት ህብረት ጊዜ ዩክሬንና ራሽያ ውስጥ ይሰራ እንጂ በርካታ ሀገሮች የፈጠራ መብቱን በመግዛትም በግላቸው እንደሚያመርቱትና እንደሚያሻሽሉት ይነገራል። ታንኩ ለመጀመሪያ ጊዜ ወደ ምርት የገባው እንደ አውሮፓውያኑ በ1972 ሲሆን በወቅቱ የተመረቱት የታንኮቹ ቁጥርም ወደ 50 ሺህ ገደማ የሚጠጋ ነበር። አልጄሪያ፣ ቡልጋሪያ፣ ኩባ፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ፊንላንድ፣ ሃንጋሪ፣ ህንድ፣ ኢራን፣ ሊቢያ፣ ማይናማር፣ ሰሜን ኮሪያ፣ ፖላንድ፣ ሮማንያ፣ ሶሪያ እና ዩጎዝላቪያ ታንኩን በእጃቸው ያስገቡ ሀገራት ናቸው። አሁን ግን ከእነዚህ ውስጥ ከተወሰኑት በቀር በሩሲያ ላይ አምፀው አሊያም አሜሪካን ተከትለው ሩሲያን ካልወጋም በሚል ቋምጠው ነው የሚታዩት። ታንኩን ለየት የሚያደርገው ነገር በታጠቃቸው ባለ 125 ሚሜ smooth ቦምብ መሳሪያና ባለ 7.62 ሚሜ coaxial machine gun እንዲሁም 12.7 ሚሜ የአየር ላይ መከላከያ machine gun ን በመጠቀም በዙሪያው የሚያንዣብቡ ጠላትን ሁሉ አንድ በአንድ እየለቀመ ወደማይቀረው የመሸኘት ብቃት አለው ተብሏል። በተጨማሪም ታንኩ በታጠቃቸው ጸረ ታንክ ከፍተኛ ፈንጂዎችና ጸረ ትጥቅ ሚሳኤሎችን አማካኝነት ለጠላቶቹ ከፍተኛ ዕዳ እንደሚሆንባቸው አያጠያይቅም። ታዲያ ታንኩ ምንም እንኳን ከ100 ሜትር እስከ 4 ኪሎ ሜትር ርቀት ድረስ የሚገኝ ጠላትን የማውደም ብቃት ቢኖረውም ኢላማውን ትክክለኛውን ጥቃት የመሰንዘሪያ ቦታ ለማስገባት ግን ተረጋግቶ አንድ ቦታ ላይ መቆም ግድ ይለዋል። V84 ናፍጣ ሞተር የተገጠመለት 1000 የፈረስ ጉልበት ማመንጨት የሚችለው ይህ ታንክ በአስፋልት ላይ በሰዓት እስከ 60 ኪሎ ሜትር መጓዝ የሚችል ሲሆን በደረቅ መሬት ላይ ደግሞ 35 ኪሎ ሜትር በሰዓት መሄድ ይችላል። በተጨማሪም በዋናው የነዳጅ ታንክ ብቻ ተጠቅሞ እስከ 500 ኪሎ ሜትር ድረስ ደከመኝ ሰለቸኝ ወገቤን ሳይል መጓዝ እንደሚችል ልብ ሊባል ይገባል። በነገራችን ላይ የዚህ ታንክ ጥንታዊ ቤተሰብ T72A ይሰኛል። ለመጀመሪያ ጊዜ የተመረተውም እንደ አውሮፓውያኑ በ1985 ነበር። ከዚያ እስከዚህ ድረስ ግን በየጊዜው በርካታ ማሻሻያዎች የተደረጉበትም T72S በሚል ስያሜ ዛሬን ደርሷል። አሁን ላይ ያለውም ምንም እንኳን የቅርብ ጊዜና በስራ ላይ ያለ ይሁን እንጂ አሁንም እንደ መገናኛ መንገዶች ያሉ አንዳንድ ጉዳዮች ማሻሻያነት የተደረጉለትና በየጊዜው የውጊያ ብቃቱን ከፍ እያደረገና ይበልጥ አስፈሪ መሆኑንም ቴክኖሎጂና ሳይንስ ሰዋሰው አሳውቆናል። ይህ ደግሞ በኢትዮጵያ እጅ እንደሚገኝ ነው የተነገረው። ነገር ግን እርግጠኛ ስለመሆኑ መረጃዎች ማግኘት አልተቻለም። ይህ መላምት የተነሳው ግን ኢትዮጵያ በርካታ ታንኮቿ ራሽያ ሰራሽ መሆናቸው በመጥቀስ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።